በባሏ ተዘጋጅቶ ለ2 ዓመታት የተቀመጠው ምግብ እያለቀሰች የተመገበችው ሳብሪና። ባልተቤቷ ቶኒ ይባላል። ከ2 ዓመታት በፊት ሳብሪናና ባለቤቷ የሚኖሩት በጃፓን ቶኪዮ ከተማ ነበር። ታዲያ ከባለቤቷ ከቶኒ ጋር በፍቅር አምረው ተውበው ደምቀው በአንድ ላይ ይኖሩ ነበር። ባልተቤቷ ቶኒ ምግብ የማዘጋጀት ልዩ ችሎታና ሙያ አለው። ታዲያ ብዙ ጊዜ ባሏ ምግብ እንዲያዘጋጅላት እየጠየቀችው፣ አንዳንድም ራሱ አውቆ እያዘጋጀላት ጥፍጥ እያላት ትመገብ ነበር ሳብሪና። ከ2 ዓመት በፊት ግን አንድ ልብ የሚሰብር ነገር ገጠማት። ባልተቤቷን ባላሰበችው ቀን ባላሰበችው አጋጣሚ በልብ ሕመም ታሞ ከዚህች ዓለም ተሰናበተ። ታዲያ ሳብሪና ያኔ ባልተቤቷ በቤት ውስጥ ምግብ አዘጋጅቶላት እየተመገበች ሳለች በልብ ሕመም ታሞ በወደቀ ጊዜ ደንግጣ ምግቡን ከፍሪጅ አስገብታ አስቀምጣው ነበር። ባሏ ግን ያኔ በወደቀበት የልብ ሕመም ምክንያት በዚያው አሸለበ። ታዲያ ሳብሪና በባሏ የህይወት ህልፈት አዝና ቆዝማ ተክዛ ለ2 ዓመታት ያክል ቆይታ ነበር። ያዘጋጀላትንም ምግብ ለ2 ዓመታት ለትዝታና ለናፍቆት ለትውስታ ይሆናል ብላ በማሰብ አልተመገበችውም ነበር። አሁን ላይ ግን በባልተቤቷ የተዘጋጀው ምግብ እያለቀሰች ለመጨረሻ ጊዜ ተመግበዋለች። ህይወት ማለት አለች ሳብሪና፣ ህይወት ማለት ትዝታና ሐዘን ብቻ አይደለም። መደሰት አለብኝ፣ ፈገግ ማለት አለብኝ። ይናፍቀኛል ግን አላገኘውም፣ ምንም ማድረግ አይቻልም። አሁን ወደ ኒውዮርክ መሄድ አስቤያለሁ። በኒውዮርክ አዲስ የፍቅር ህይወት እንደምጀምር ተስፋ አድርጋለሁ፣ ይገጥመኛልም ብዬ አምናለሁ ትላለች ሳብሪና። ሳብሪና ለ2 ዓመታት ያክል በባሏ ሐዘንና ትውስታ ልቦናዋ እየተሰቃየ ቆይታለች። አሁን ላይ ግን ራሴን እንደ አዲስ update ማድረግ አለብኝ ብላለች፣ ወስናለች ሳብሪና። አቤት ፍቅር፣ ፍቅር እንዲህ ያደርጋል። ለባሏ ትዝታና ትውስታ ይሆናል ብላ በማሰብ ለ2 ዓመታት በባሏ የተዘጋጀው ምግብ አልተመገበችውም ነበር። ለመጨረሻ ጊዜም ስትመገበው እያለቀሰች ነበር። ግን ሳብሪና ልቧ ተሰብሯል። ህይወቷ ለ2 ዓመታት ተጎድቷል፣ ተጎሳቁላለች። አሁን ላይ ግን አዲስ ህይወት መጀመር አለብኝ እጀምራለሁም ስትል የውስጧን ፍላጎትና ስሜት ገልጻለች። የሀገሬ ሰውም የሞተ አይመለስም በማለት በሞቱ ሰዎች የሚያዝኑ ወገኖችን ያጽናናል። እውነት ነው፣ የሞተ ላይመለስ፣ በሞተ ሰው ስናዝን ስንቆዝም ራሳችንን ስንጎዳ መኖር፣ የራሳችንን ህይወት ስናጨልም መኖር እንደማይገባ ከሳብሪናም ከሀገሬ ሰውም ልንማር እንችላለን። የሞተ አይመለስም። ብዙዎቻችን አብረውን ሲኖሩ የነበሩ ቤተሰቦቻችንን፣ ፍቅረኞቻችንን፣ ጓደኞቻችንን፣ ጎረቤቶቻችንን የምናውቃቸውን ሰዎች አጥተን በእነሱ የህይወት ህልፈት ልባችን ተጎድቶ አዝነን ለረጅም ጊዜ ቆይተን ይሆናል። ይሁንና ግን የእኛ ሀዘን የእነሱን ህይወት አይመልስም ራስን ከመጉዳት በቀር። ሳብሪና እንዳለችው ህይወት ትዝታና ሀዘን ብቻ አይደለም። ፈገግ ማለት አለብን። አዲስ ተስፋ፣ አዲስ ማህበራዊ ህይወት፣ አዲስ ጓደኛ፣ አዲስ ቤተሰብ ማፍራት አለብን። የሞተ ላይመለስ፣ ሀዘን ላይ መንከባለል ራስን መጉዳት ነው ትላለች ሳብሪና። የሀገሬ ሰውም የሞተ አይመለስም፣ ራስሽን አትውጂ፣ ራስን አትጉዳ፣ ራሳችሁን አትጉዱ በማለት ሀዘንተኛን ያጽናናል። የሳብሪና ፍቅር ግን ለየት ይላል። ምግቡም አለመበላሸቱ፣ በመጨረሻ ጊዜም እያለቀሰች መመገቧ፣ ውሳኔዋም ትክክለኛ ነው። አዲስ ህይወት መጀመር አለባት። የሳብሪና ባልተቤትም ቶኒ የፍቅር ሰው ነበር። አቤት ሚስቱን መንከባከብ ሲችልበት ነበር። ምግብ አዘጋጅቶ ቢሊ በሞቴ እያለ እያጎረሳት እቅፍ ድግፍ እያደረጋት እያጫወታት አብረው ይኖሩ ነበር። ለዛ ነው ሳብሪና በፍቅሩ ተለክፋ በሞቱ አዝና ለረጅም ሰዓታት በሱ እጅ የተዘጋጀውን ምግብ እንደ ትልቅ ማስታወሻነት ቆጥራ ሳትመገበው ለ2 ዓመት አቆይታ በመጨረሻም እያነባች የተመገበችው።
አይ ሳብሪናና ቶኒ ይዋደዱ ነበር። ሳብሪናዬ፣ አዲሱ ሕይወትሽ ያማረ የሰመረ፣ ከባልሽ ጋር ከአጋርሽ ጋር ለረጅም ዓመታት በሰላም በደስታ የምትኖሪበት አዲስ ሕይወትና ስኬት ተመኘሁልሽ። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ የ YouTube channel ተከታታዮች፣ ሁሌም ቢሆን እናንተን ያስተምራሉ፣ ያሳዝናሉ፣ ፈገግ ያደርጋሉ፣ ያነቃቃሉ የምላቸውን መረጃዎች ማጋራቴን እቀጥላለሁ። እናንተም ብትሆኑ አብሮነታችሁን like፣ share በማድረግ፣ አዳዲሶች subscribe በማድረግና ሀሳብ አስተያየት መስጫ ቦታ ላይ ሀሳባችሁን አስተያየታችሁን በማጋራት አብሮነታችሁን በጽናት እንድታሳዩ በአክብሮት እጠይቃለሁ። በሌላ መሰናዶው ዳግም እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።